ታሪክ የሚጀምረው በአንድ ትንሽ የገጠር አንድ በጣም ባለጌ የሆነ ልጅ ይኖር ነበር። ስሙም ስቲቨን ይባላል። ሁሌ ስቲቨን ሰዎችን ያታልልና ያሞኝ ነበረ። ሁልጊዜ ስቲቨን የውሸት ታሪክ ፈጥሮን ለሰዎች ይነግራቸው ነበር። ልክ እንደ እውነት እንደተፈጠረ አድርጎ ማለት ነው። ታምኑኛላችሁ? በመሪው መንገድ ላይ ጭራቅ አጋጥሞኝ ያውቃል። ባለሶስት ራስ ያለው ትልቅ ጭራቅ እና በጣም አስፈሪና አስደንጋጭ ብሎ ስቲቨን ለጓደኞቹ ይነግራቸዋል። ወይኔ አምላኬ ስቲቨን በጣም የሚያስፈራ ነው እና ምን ተፈጠረ? አንተ ተጎዳህ እንዴ? አሉት ጓደኞቹ። እውነቴን ነው፣ ወደ እኔ በጣም ሲቀርብ እንደዚህ ማለት ጀመረ። እኔም ልክ እንደሱ ማለት ጀመርኩ። በዛም ፈራኝ አላቸው። አንተ በጣም ጎበዝ ነህ እና ጠንካራ ነህ አለችው ሴት ጓደኛው። የት ያየኸው? እኔ ማየት እፈልጋለሁ አሉት። በጫካ ውስጥም በመንገዱ ከድሮ ዛፍ ጥግ አለላችሁ። ጓደኞቹ ለመሄድ ተዘጋጁ። ሀሀሀ ጅሎች ናቸው እንዴት ያምኑኛል እያለ ብቻውን ይስቅ ነው። ጓደኞቹ ተመልሰው ሲመጡ ድጋሚ ዋሸህን? አዎ እዚያ ምንም አይነት ጭራቅ የለም፣ ሁሉ ነገር አንተን የፈጠርከው አሉት። አዎ እንደዛ ነው፣ ለእኔ ምንም ነገር የለም፣ እየበረረ እኮ ሄደ እያለ እያሾፈ ይነግራቸዋል። አንተ ባለጌ፣ አንተ ከእኛ ጋር ድጋሚ አትጫወትም ብለውት ትተውት ይሄዳሉ። ስቲቨን ቤት እንደደረሰ ቤተሰቦቹ እሱን ሲጠብቁት ደረሰ። እናም በጣም ተናዶ ነበረ። አሁን ቤትህ ደረስክ፣ እኛ እኮ በአንተ ሙሉ ቀኑን ስንሸማቀቅ ነው የዋልነው፣ እንዴት የገጠራችንን መሪ ታታልለዋለህ? አለችው እናቱ። ስቲቨንም ሲያስታውስ ወደ ትልቁ ሰውዬ ሄዶ አለቃ፣ እዛ የተጎዳ ሰውዬ አይቻለሁ፣ ከጫካ ውስጥ በድሮ ዛፍ ጥግ ላይ አለላችሁ ይላቸዋል። ሀሀሀ ትልቁን ሰውዬ ሙሉ ቀኑ የተጎዳ ሰው ሲፈልግ ዋለ፣ ግን ምንም አላገኘም ነበረ። ከትውስታው ከነቃ በኋላ እናቱም ቀጥላ ዛሬ ትልቁ ሰውዬ ወደ እኔ መጥቶ ነበር፣ እናም ሁሉን ነገር ነግሮኛል አለችው። ስቲፈንም ሀሀሀ የገጠራችንን ትልቅ ሰውዬ አታለልኩ ብሎ ራሱን አሞገሰ። እዚህ ላይ አይደለም ያበቃ አለ አባትየው። ቀጥሎም ስቲፈን ወደ መንገዱ ሂዶ ለሰዎች የውሸት ታሪክ እንደነገራቸውም አስታወሰ። አሁን ሲያስታውስ ለሁለት ሰዎች ሂዶ ታውቃላችሁ አባቴ ያለምንም ድካም እንደሚሰራ በጣም ጠንካራ የሆነው ያለምንም እረፍት ለሰዓታት ሳይደክም የሚሰራው ለምን ይመስላችኋል? እሱ እኮ በጀርባው ስድስት እጆች አሉት፣ ስድስት እጆቹን ደብቋቸው ነው ብሎ ለሁለት ሰዎች የውሸት ታሪክ ይነግራቸዋል። በዚህም የገጠሩ ሰው ሙሉ አባቱ ላይ እየጠቆሙበት ሙሉ ቀኑን ሲያወሩ ይውላሉ። በዚህም አባትየው በጣም ያፍራል። አባትየውም ቀጥሎ በዚህ ምክንያት ምንም ስራ እኮ ዛሬ ልሰራ አልቻልኩም። ስቲቨን ቀጥሎ ሀሀሀ በጣም ጥሩ የእኔ የጅል ቀልድ አመኑ ሀሀ እያለ ይናገራል። አባቱም ስቲቨን ይህንን ያክል ትርፋማ ጊዜ ካለህ ከነገ ጀምሮ ሙሉ ቀኑን በጎች ለእኔ ትጠብቃለህ፣ በዚህም የውሸት ታሪክን ታቆማለህ አለው። በንጋታው ስቲቨን ምንም አልተደሰተም ነበር፣ ግን ምንም ማድረግ አልቻለም። በቀጣዩ ቀን ስቲቨን በጎቹን ወደ ሜዳ ለምግብ ወሰዳቸው። በዚህም ብቻውን ሙሉ ቀኑን ብቸኝነትና ድብርት ተሰምቶት አሳለፈ። በዚህም በድንገት ገጠራማውን ስፍራ ሲያይ አንድ ሀሳብ መጣለት። በውስጡም እንዲህ አለ፣ ያለኝ ብቸኛ መዝናኛ ነገሩ የገጠሩን ሰው ወደዚህ ማስወጣት ነው አለ። አሃ ሀሳብ መጣልኝ ብሎም ተናገረ። ቆሞም ቀበሮ፣ እዚህ ቀበሮ አለ፣ እባካችሁ እርዱኝ እያለ መጮህ ጀመረ። የስቲፈን ድምጽ ሁሉንም ሰዎች ሰሙ። ሁሉም ሰው ስራውን አቋርጦ ወደ ስቲፈን ወዳለበት ቦታ ሁሉም እየሮጡ መጡ። እርዱኝ እባካችሁ እርዱኝ እያለ ይጮኻል። ግን ሰዎቹ ወደ እሱ ሲሄዱ ምንም ቀበሮ የለም። ስቲፈን ከበጎቹ ጋር መሬት ላይ ተኝቶ ያገኙታል። በጣም እየሳቀ እንዴት ታሳዝናላችሁ እያለ ያሾፉባቸው ነበረ። ሁሉም ሰው ወደዚህ መጣ። ሰላም ሰዎች እያለ ያሾፉባቸዋል። ይህንን ያዩት የገጠሩ ሰዎች በጣም ተናደዱ። በእሱ ቀልድና እኛ እንዴት በህፃን ቀልድ እንታለላለን እያሉ ያጉረመርሙ ጀመር። አንዱ ሰውዬም ስማ ስቲፈን፣ እኛ ለአንተ ብለን ስራችንን አቋርጠን ወደዚህ እንደመጣን ታውቃለህ? ሌላኛው ሰውዬም ባለጌ ልጅ፣ አሁን ተነስቼ በቦክስ ልበልህ አለው። ትልቁ ሰውዬም ስቲፈን ለሰዎች እንደዚህ ብለህ መዋሸት የለብህም አለው። አዎ አለቃዬ፣ በእውነተኛ አምላክ እምላለሁ ከአሁን በኋላ አልዋሻችሁም ብሎ ስቲፈን አሁንም እየቀለለ ተናገረ። አለ ሰው መግባት ከባድ ነገር ነው እንዴ? ሀሀሀ እያለ ብቻውን ይስቅ ነበር ስቲፈን። ሁላቸውም ያልኩትን አመኑ። ሀሀሀ አስደናቂ ነገር አለ። በቀጣዩ ቀን ድጋሚ ተመሳሳይ ነገር ተፈጠረ። ስቲፈን በጣም ደበረው። ስራውንም እየሰራ ድጋሚ በኃይል ጮኸ። ሰዎች እባካችሁ እርዱኝ፣ እዚህ ቀበሮ አለ፣ እባካችሁ እርዱኝ ማለት ጀመረ። የገጠሩ ሰውም ይህንን ድጋሚ አደረገው። አሁን ሊያታልለን ነው የሚሞክረው አሉ። ግን ምንም ነገር የለም፣ ምንም አይነት ቀበሮ የለም፣ ሊያታልለን እየሞከረ ነው አሉ። ግን በዚህ ሰዓት ብዙ ሰዎች ስቲፈንን ለመርዳት ድጋሚ ሄዱ። ግን ምንም ነገር የለም፣ ቀበሮም የለም። ስቲፈን ሳር ላይ ቁጭ ብሎ ይስቃል። ሀሀሀ እናንተ ሰዎች ድጋሚ አታለልኳችሁ እንዴ? አለ ስቲፈን። ትልቁ ሰውዬም ስቲፈን፣ እኔ አንተ ብሆን ኖሮ ቃሌን እጠብቅ ነበረ።
ሰዎችን ለመርዳት ቃሌን እጠብቅ ነበር አለ። ሌላኛውም ቀጥሎ አንተ ውሸታም፣ ድጋሚ በፍጹም አላምንህም አለ። ጥሎትም ይሄዳሉ። በጣም ጥሩ፣ ሰዎችን ማታለል በጣም የሚያዝናና ነገር ነው አለ ስቲፈን ብቻውን። ግን በድንገት አንድ ትልቅ ሰውዬ መጥቶ ፊቱ ላይ ቆመ። አንተ ማነህ? አለው ስቲቨን። እኔ የእውነተኛ አምላክ ነኝ። ታስታውሳለህ? ትናንትና በእኔ ቃል ለሰዎች ገብተህ ነበረ። እንዴት ቃልህን ታጥፋለህ? አለው። የእውነት አምላክ አለ ብዬ አላምንም ነበር። ስለዚህ እርስዎ የእውነት አምላክ ኖት? አለ ስቲፈን። ትልቁ ሰውዬም አቋረጠውና በጣም ረፍዷል ስቲፈን፣ ለአንተ የእውነት ሀብል እሰጥሃለሁ። በዚህም ከእውነት ውጭ መናገር አትችልም። በትክክል እስከምትጸጸት ድረስ ከአሁን በኋላ ውሸት መናገር አትችልም ብሎት ተሰወሩ። በቀጥታም አንጸባራቂ ሀብል ስቲፈን አንገት ላይ ሆነበት። ይህ ሀብልም የእውነት ሀብል ነበረ። ስቲቨን ሀብሉን ለማውጣት መሳብ እና በብዙ ጊዜ መሞከር ጀመረ፣ ግን አልተሳካለትም። ከዚያም በኋላ ውሸት መናገር እየፈለገ እንኳን መናገር አልቻለም። ለጓደኞቹ ሂዶ በግ ስጋ ሲበላ አየሁ፣ ቀበሮ ሳር ሲበላ አየሁ ይላቸውና ውሸቴን ነው ባካችሁ ይላቸዋል። ለሌላኛው ሰውዬ ሄዶ ብዙ ነገር ተናግሮ ከጨረሰ በኋላ እባክህ ውሸቴን ነው አለው። እንደዚህ እያለ እውነት መናገር ጀመረ። እስካሁን ምንም ውሸት አልተናገርኩም፣ ግን ምንም አልተፈጠረም። ለነገሩ የእውነት አምላክ ያለውን በትክክል አላስታውሰውም እያለ ይሰጋል። በዚህም ተኝቶ ነበረ። ግን በተመሳሳይ ሰዓት አንድ ቀበሮ በዛፍ ስር ተደብቆ ነበር። ይህ ቀበሮ በጎቹን ለብዙ ጊዜ ያሳድድ ነበረ። ቀበሮውም ስቲቨንን ሲያይ ሃሃሃ ይህ ህፃን ልጅ የገጠሩን ሰው ሁሉ እምነት አጥቷል። አሁን የእኔ እድል ነው በጎቹን ለመብላት አለ። ቀበሮው ወደ ስቲቨን በፍጥነት ተጠጋ። ስቲቨን በጣም በፍርሃት መንቀጥቀጥ ጀመረ። በጎቹም በስቲቨን ጀርባ ተደበቁ። አሁን እውነት ሆነ። አሁን ለገጠር ሰዎች እርዳታ መጠየቅ አለብኝ አለ። ሁላችሁም እባካችሁ እርዱኝ፣ እባካችሁ እርዱኝ። የእርዳታው መጠየቁ ወደ ገጠሩ ሰው ተሰማ። የገጠሩ ሰውም እዚያ ምንም አይነት ቀበሮ የለም፣ አሁን እየዋሸ ነው አሉ። አንድ ሰውዬም እዚያ ምንም ቀበሮ ከሌለ ለምንድን ነው እንደዚህ የሚጮኸው አለ። ወደ ስቲፈን ስንመለስ ቀበሮ መጮህ ምንም አያደርግልህም አንተ በግ ልጅ አለው። ምክንያቱም ብዙ ጊዜ ውሸት ተናግረሃል፣ በዚህም አንድ ሰው አንተን አምኖ አይመጣም አለው። ስለዚህ አንተንና በጎችህን በሙሉ ጠራርጌ ተዝናንቼ ነው የምበላልህ አለው። ሃሃሃ ብሎ ቀበሮውም አሾፈበት። ሁሉም ቃላቶቼ ውሸት ነበሩ። ወይኔ አምላኬ፣ ሁሉም ነገር በጣም መጥፎ ሆነ። በጎቹ አደጋ ላይ ናቸው። ምን ማድረግ አለብኝ አለ ስቲፈን በውስጡ። እንዴት የሚጣፍጥ ነገር ነው አለ ቀበሮው። ይህ ሁሉ የሆነው በእኔ የውሸት ልምድ ነው። አሁን እውነቱን መናገር እፈልጋለሁ፣ ግን ምንም ማድረግ አልቻልኩም እያለ ማሰብ ጀመረ። ስቲፈን ቀጥሎ አሁን ምን ማድረግ አለብኝ ብሎ በጎቼን ለማዳን እንዴት ነው እውነት እንደተናገርኩ የማሳያቸው? አሃ ሀሳብ መጣልኝ አለ ስቲፈን። ወደ ቀበሮውም ተጠግቶ የእኔ ወዳጅ ቀበሮ፣ የአንተ ድምጽ እጅግ በጣም ውብ እንደሆነ ታውቃለህ? ይህንን ነግረው የሚያውቁ ሰዎች አሉ አለው ስቲፈን ለቀበሮ። ምን የእኔ ድምጽ አለ ቀበሮ። አዎ የአንተ ድምጽ በጣም ውብም ነው፣ በጣም ጎርናናም ነው አለው ስቲፈን። ቀጥሎም እንደምገምተው ስትዘፍን በጣም የሚያምር ይመስለኛል አለው። አንተም ይህንን ታውቃለህ እንዴ? ቤተሰቦቼም እኮ ከልጅነት ጀምረው እንደዚህ ይሉ ነበር አለው ቀበሮ መልሶ። እንዴት ይገርማል! እኔና በጎቼ የአንተን ድምጽ መስማት እንፈልጋለን። እኔን የአንተን ድምጽ አድናቂ እሆናለሁ አለው ስቲፈን። ጥሩ፣ ማንም እንደዚህ አድንቆኝ አያውቅም። ለዚህም ቀበሮ መዝፈን አይችልም፣ ግን የሚያምር ድምጽ አሰማልሃለሁ አለው ቀበሮ። ከዛም አፉ ወደ ላይ አድርጎ በኃይል መጮህ ጀመረ። ስቲፈን በጣም የሚያምር ድምጽ ነው፣ በጣም ጩህ እያለ ቀበሮውን ያደንቀው ጀመረ። ቀበሮውም ለስቲፈን አድናቆት ሲሰማው በጣም ተበረታታ። በኃይልም ከቀድሞ በበለጠ መጮህ ጀመረ። በዚህ ጊዜ የገጠሩ ሰው ሁሉ ሰማ። ድምጹ የሚመጣው ከሜዳው ነው። ስለዚህ ስቲፈን እና በጎቹ አደጋ ላይ ናቸው ብለው አሰቡ። ወደ ሜዳውም ሲሄዱ አስደንጋጭ ነገር ተመለከቱ። ቀበሮው መጮሁን አሁንም ቀጥሏል። ስቲፈን በኃይል እያጨበጨበ ያዩታል። አንተ ክፉ ቀበሮ ከዚህ ጥፋ እያሉም ቀበሮውን በድንጋይ መምታት ጀመሩ። ቀበሮው ወይኔ ይህ ህፃን አታለለኝ፣ የገጠሩ ሰዎችን ለመጥራት እረዳሁት፣ ግን ይህንን አላውቅም ነበር፣ አንተ ውሸታም ነህ አለው ቀበሮ ለስቲፈን። የገጠሩ ሰዎችን በድንጋይ ቀበሮውን ይመቱት ጀመረ። ቀበሮውን ፈርቶ በሩጫ አመለጠ። ስቲፈን በጣም ይቅርታ፣ ሁሉ ጊዜ ስለዋሸኋችሁ በጣም አመሰግናለሁ ወደዚህ መጣችሁ እኔን ለመርዳት አለ ስቲፈን ለገጠሩ ሰው። እዚህ ቃላት ፈጽሞ የእውነት ነበሩ። ከዚያም ተገረሙ። ሁሌም የሚዋሽ ሰው እውነት ሲናገር የገጠሩ ሰዎች በጣም ተገረሙ። በዚህም ቅጽበት የእውነት አምላክ መጣ፣ እንዲህም አለ፣ በጣም ጥሩ ስቲፈን፣ ምክንያቱም አንተ በእውነትም ተጸጽተሃል እና እውነት መናገር ጥቅሙ ምን እንደሆነ ተገንዝበሃል። በዚህም ሀብሉን ከአንገትህ አነሳዋለሁ። ከዚህ በኋላ ራስህን ወደ ተሻለ ሰው ለመለወጥና የእውነት አምላክም ሀብሉን ከስቲቨን አንገት አውጥቶ ወዲያውኑ ተሰወረ። በዚህም ስቲፈን በእውነት በጣም ተደሰተ፣ ምክንያቱም አሁን እውነት መናገር ጀመረ። የገጠሩ ሰውም የማይታመን ነገር፣ ከአሁን በኋላ እውነት ብቻ ነው የሚናገረው አሉ። ሌላኛውም አዎ ይህ የሆነው በእውነት አምላክና በሀብሉ ብሎ ተናገረ። ትልቁ ሰውዬ አየህ፣ ውሸት አንተ መጥፎ ያደርግሃል። ማንም ውሸት አይወድም አያምንምም ጭምር። ስለዚህ እውነት መናገር አለብህ አለው። ስቲቨንም በጣም ይቅርታ፣ ሁላችሁንም ራሴንም ለውጣለሁ፣ ውሸት ካሁን በኋላ አልናገርም አለ። የገጠሩ ሰዎችም በጣም ጥሩ፣ ይቅር ብለንሃል አሉ። ከዚያም በኋላ ስቲቨን ራሱን መለወጥ ጀመረ። ስቲቨን በውሸት ተስፋ ቆረጠና ድጋሚ ሰዎችን ያምኑት ጀመረ። ትልቁ ሰውዬ እና ቤተሰቦቹ ስቲቨን መልካም እንዲሆን ይገፉት ነበረ። ተመልከቱ ልጆች፣ ውሸታም ሰዎች ወደ ጥሩ መቀየር ይችላሉ። እድል ከሰጠናቸው መልካምና ይቅር ባይ መሆን ይችላሉ። ስህተትን መስራት እና ጥፋትን መመለስ ጥሩ ሰው ያደርገናል። ለሰዎች ሁሌም ይቅር ባይ እንሁን።
የሀበሻ ልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።